ፊልድ ማርሻሉ ቀጭን ትዕዛዝ መስጠታቸውን ተከትሎ የኤርትራ ጦር አሰብን ከቦ እየጠበቀ ነው። የኤርትራ ጦር ከከዚህ ቀደሙ በተለየ መልኩ ወደ ቡሬ እየተጠጋና በተጠንቀቅ መቆሙን የሚገልጽ አዲስ መረጃ ማምሻውን ወጥቷል። ፊልድ ማርሻሉ ከቀናት በፊት ለባህር ኃይሉ ትዕዛዝ መስጠታቸው ይታወቃል። በዚህም ሻዕቢያ ተሸብሯል። ከዚህ በተጨማሪም አየር ኃይሉ ከፓኪስታን ከባድ የሚባል ትጥቅና ልምድ እያገኘ መሆኑን አንድ ዘገባ ጠቁሟል። ቀዳሚው ዘገባችን ነው፣ ታደምጡታላችሁ። ከደህንነት ቢሮ አንድ መግለጫ ወጥቷል። የኢትዮጵያ ደህንነት ቢሮ አንድ ኦፕሬሽን ፈጽሞ በርካታ ህገወጥ ገንዘብና ጦር መሳሪያ አዘዋዋሪዎችን መያዙን ይፋ አድርጓል። እንመለስበታለን። የግድቡ እንግዶች አዲስ አበባ እየገቡ ነው። ጅቡቲ፣ ኬንያና ደቡብ ሱዳን መሪዎች አዲስ አበባ እየገቡ ነው። ግድቡ በነገው ዕለት የሚመረቅ ሲሆን የግብጽ ሚዲያዎች ደግሞ አዲስ ዘመቻ ግድቡ ላይ ከፍተዋል። የፖለቲካ ተንታኙ በበኩላቸው ኢትዮጵያ ህዳሴን ለገደበችበት ካሳ መጠየቅ አለባት ሲሉ ተደምጠዋል። በዝርዝር ታደምጡታላችሁ። የፍልስጤም ታጣቂዎች ኢየሩሳሌም ውስጥ በፈጸሙት ጥቃት 5 ሰዎች ስለተገደሉበት ክስተትም የያዝነው መረጃ አለ፣ ታደምጡታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ፊልድ ማርሻሉ ቀጭን ትዕዛዝ መስጠታቸውን ተከትሎ የኤርትራ ጦር አሰብን ከቦ እየጠበቀ ነው። የኤርትራ ጦር ከከዚህ ቀደሙ በተለየ መልኩ ወደ ቡሬ እየተጠጋና በተጠንቀቅ መቆሙን የሚገልጽ አዲስ መረጃ ማምሻውን ወጥቷል። ፊልድ ማርሻሉ ከቀናት በፊት ለባህር ኃይሉ ትዕዛዝ መስጠታቸው ይታወቃል። በዚህም ሻዕቢያ ተሸብሯል። ከዚህ በተጨማሪም አየር ኃይሉ ከፓኪስታን ከባድ የሚባል ትጥቅና ልምድ እያገኘ መሆኑን አንድ ዘገባ ጠቁሟል። የኢትዮ ኤርትራ ውጥረት እጅግ አደገኛ ወደሚባል ምዕራፍ እያመራ ነው። በተለይም ከሰሞኑ ፊልድ ማርሻሉ ኢትዮጵያ ወደ ባህር ልትመለስ ነውና ባህር ኃይሉ ይዘጋጅ ሲሉ ማዘዛቸውን ተከትሎ ፍጥጫው ወደ ግጭት ሊቀየር አንድ እርምጃ ቀርቶታል ወይ አስብሏል። ይህ የፊልድ ማርሻሉ ውሳኔ ያስደነገጣት ኤርትራ ጦሯን በአዲስ መልክ አንቀሳቅሳለች። የኤርትራ ሰራዊት ወደ ቡሬ አሰብ ግንባር ተጨማሪ አንድ ሜካናይዝድ ክፍለ ጦር እያስገባ እንደሆነ መረጃዎች እየወጡ ይገኛሉ። ኢትዮጵያ በአሰብ ወደብ ጉዳይ ጥያቄ ማንሳቷን ተከትሎ ኤርትራ ወደ ድንበር ጦሯን እያንቀሳቀሰች ነው። ሁለቱ ሀገራት ወደ ጦርነት ያመራሉ ወይስ አያመሩም የሚለው ጉዳይ በሂደት የሚታይ ቢሆንም የኢትዮጵያ ፍላጎት ግን የአሰብ ጉዳይ በዲፕሎማሲ መንገድ እልባት እንዲያገኝ በተደጋጋሚ እየገለጸች ቆይታለች። ሆኖም ኤርትራ ለኢትዮጵያ የባህር በር ለመስጠት በማንኛውም ሁኔታ ፈቃደኛ እንዳልሆነች በቃል አቀባዮቿ በኩል እየገለጸች ትገኛለች። ይህ በእንዲህ እንዳለ አብይ ተዘጋጅቷል ያሉት አየር ኃይል ከፓኪስታን ከባድ ትጥቅና ልምድ ማግኘቱን ሆርን ሪቪው ዘግቧል። ባለፈው ወር ነሐሴ 2015 የኢትዮጵያ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ ወደ እስላማባድ ተጉዘው ከፓኪስታኑ አቻቸው ማርሻል ዛሂር አህመድ ጋር መምከራቸውን ያስታወሰው የሆርን ሪቪው ዘገባ ይህም ኢትዮጵያ ጦሯን ለማዘመን በተለይም የአየር ኃይሏን ለማጠናከር ከፓኪስታን ጋር ትርጉም ያለው ወታደራዊ ትብብር ማድረግ እንደምትፈልግ የሚያመላክት መሆኑን ገልጿል። ፓኪስታን የአየር ኃይል የደህንነት ዋነኛ ምሰሶ ነው ብላ የምታምንና ለኃይሏ ልዩ ትኩረት በመስጠት የምትታወቅ ሀገር ናት። በመሆኑም ኢላማን የመምታት የላቀ ብቃት ያለው ጠላት ጥቃት መፈጸም እንዳያስብ የሚያደርግ አስፈሪ የማጥቃት ብቃት መገንባትና ቴክኖሎጂን አሻሽሎ የመጠቀም ጥበብ በሚል መርህ ላይ የተመሰረተ ጠንካራ ኃይል መገንባት የቻለች ሀገር መሆኗ ይነገርላታል። ኢትዮጵያም ከሀገሪቱ ጋር ያላትን ሁለንተናዊ ግንኙነት ወደ ላቀ ደረጃ በማሸጋገር ይህንኑ የፓኪስታን አየር ኃይል መርህ በመከተልና ተሞክሮውን ወደ ራሷ በመውሰድ ብሎም የእውቀትና የቴክኖሎጂ ድጋፍ እንድታገኝ የሚያስችሉ ትብብሮችን በመፈጸም የአየር ኃይሏን አቅም ለማሳደግና በዓለም ላይ ስም ካላቸው አየር ኃይሎች ተርታ የማሰለፍ ፍላጎት ያላት መሆኑን ዘገባው ጠቁሟል።
የውጭ ሀገር ዜጎችን ጨምሮ በህገወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል የተጠረጠሩ 76 ሰዎች በቁጥጥር ስር መዋላቸው ተነገረ። በህገወጥ የወርቅ፣ የጦር መሳሪያና የገንዘብ ዝውውር ወንጀል የተጠረጠሩ 76 የውጭ ሀገር ዜጎችና ኢትዮጵያውያን በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ ለመንግስት መገናኛ ብዙሃን በላከው መግለጫው እንዳስታወቀው ተጠርጣሪዎቹ በአዲስ አበባ፣ በቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች ሲንቀሳቀሱ በቁጥጥር ስር ውለዋል ብለዋል። ተጠርጣሪዎቹ የወርቅ ማዕድንን በህገወጥ መንገድ በማምረት፣ በመሰወርና በማዘዋወር የኢትዮጵያን ብር ጨምሮ የተለያዩ ሀገራት ገንዘቦችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩ መግለጫው ጠቁሟል። የብሔራዊ መረጃና ደህንነት አገልግሎት የኢትዮጵያ ፌዴራል ፖሊስና ከየክልሎቹ የጸጥታ አካላት ጋር በመቀናጀት ባካሄደው ኦፕሬሽንም እስካሁን 45 የውጭ ሀገር ዜጎችና 31 የሀገር ውስጥ በድምሩ 76 ተጠርጣሪዎችን በህግ ቁጥጥር ስር እንዲውሉ ማድረጉን ገልጿል። የግድቡ እንግዶች አዲስ አበባ እየገቡ ነው። ጅቡቲ፣ ኬንያና ደቡብ ሱዳን መሪዎች አዲስ አበባ እየገቡ ነው። ግድቡ በነገው ዕለት የሚመረቅ ሲሆን የግብጽ ሚዲያዎች ደግሞ አዲስ ዘመቻ ግድቡ ላይ ከፍተዋል። የፖለቲካ ተንታኙ በበኩላቸው ኢትዮጵያ ህዳሴ ለገደበችበት ካሳ መጠየቅ አለባት ሲሉ ተደምጠዋል። በነገው ዕለት የሚመረቀው የህዳሴ ግድብ ላይ ለመገኘት የሀገራት መሪዎች ወደ አዲስ አበባ እየገቡ ነው። የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌህ አዲስ አበባ ይገኛሉ። ፕሬዝዳንቱ በይፋዊ የፌስቡክ ገጻቸው በኢትዮጵያ እስከ ጳጉሜ 5 እንደሚቆዩ ገልጸዋል። በዚህ ቆይታቸውም በአዲስ አበባ እየተካሄደ ባለው የካሪቢያን አፍሪካና የአፍሪካ የአየር ንብረት ጉባኤ ላይ የሚታደሙ ይሆናል። በተጨማሪም ከፕሬዝዳንቱ ነገ ማክሰኞ ጳጉሜ 4 2017 ዓ.ም በሚካሄደው የታላቁ የህዳሴ ግድብ ይፋዊ ምርቃት ላይ እንደሚሳተፉ ተገልጿል። ይህ በእንዲህ እንዳለ የህዳሴው ግድብ ግንባታ ጠቃሚነቱ በተለይ ለታችኞቹ ተፋሰስ ሀገራት በመሆኑ ኢትዮጵያ በራሷ ፋይናንስ ግድቡን ለገደበችበት ካሳ መጠየቅ አለባት ሲሉ ኢንጂነር ጥላሁን ኤርዲኖ ገለጹ። በአፍሪካ ቀንድና በመካከለኛው ምስራቅ የሃይድሮፖለቲካ ተንታኝ ኢንጂነር ጥላሁን እንደገለጹት ከግድቡ ግብጽና ሱዳን ከፍተኛ ተጠቃሚ በመሆናቸው ኢትዮጵያ ግድቡን ለብቻዋ መገደብ አልነበረባትም ብለዋል። የህዳሴ ግድብ ከሌሎች ጥቅሞቹ ባሻገር ግብጽ ውስጥ በከፍተኛ ትነት የሚባክነውን ውሃን አስቀርቷል ያሉት ኢንጂነር ጥላሁን በዚህም በቀጠናው ተጨማሪ የውሃ ሀብት እንዲኖር ማስቻል ጠቁመዋል። እንደ ኢንጂነር ጥላሁን ገለጻ ግድቡ መገንባቱ የታችኛው ተፋሰስ ሀገራት የሚደርስባቸው አደጋን ማስቀረት ችሏል። አብነትም ጎርፍና የመሳሰሉትን ማንሳት ተገቢ ነው። እዚህም በዓመት ከ3 እስከ 4 ጊዜ ያለምንም አደጋ ማምረት እንዲችሉ እድል ፈጥሯል። ኢንጂነር ጥላሁን አክለውም ግድቡ ከዚህ በተጨማሪም የተለያዩ ኢኮኖሚያዊ ጠቀሜታዎች አሉት ያሉ ሲሆን ሀገራቱ አሁንም የአባይ ተፋሰስ እንዲለማ ድጋፍ ማድረግ እንዳለባቸው አብራርተዋል። ኢትዮጵያ ውስጥ ውሃ ሲጨምር ሌሎች ሀገራት ላይ መጨመሩ የግድ መሆኑን ገልጸው ህዳሴ በትነት የሚባክነው ውሃ የሚቀንስ በመሆኑ በድርቅ ጊዜ ለቀጠናው ከፍተኛ እፎይታ የሚፈጥርም ነው ብለዋል። የፍልስጤም ታጣቂዎች ኢየሩሳሌም ውስጥ በፈጸሙት ጥቃት 5 ሰዎች ተገደሉ። የፍልስጤም ታጣቂዎች ኢየሩሳሌም ውስጥ በፈጸሙት ጥቃት 5 ሰዎች ሲገደሉ 7 ሰዎች ላይ ከባድ ጉዳት መድረሱን የሕክምና ባለሙያዎችና ፖሊስ ገለጹ። የእስራኤል የድንገተኛ አደጋ የአምቡላንስ አገልግሎት የሆነው ማግን ዴቪድ በጥቃቱ የተገደሉት 3 በ30ዎቹ የዕድሜ ክልል የሚገኙ ወንዶች፣ 2 በ50ዎቹ የዕድሜ ክልል የሚገኙ ሴትና ወንድ መሆናቸውን ለይቷል። በጥቃቱ የተጎዱ 9 ሰዎችና በመስታወት ስብርባሪ ጉዳት የደረሰባቸው ሌሎች 3 ሰዎች ወደ ሆስፒታል ተወስደዋል ብለዋል። የእስራኤል ፖሊስ እንዳለው ሽብርተኛ ሲል የገለጻቸው 2 ግለሰቦች በተሽከርካሪ ላይ ሆነው በከተማዋ ሰሜናዊ ዳርቻ በሚገኘው ራሞት በተሰኘ መገንጠያ መንገድ ላይ በሚገኘው አውቶቡስ ማቆያ ላይ ተኩስ ከፍተዋል። አንድ የጸጥታ አባልና ሲቪል በታጣቂዎች ላይ የመልስ ተኩስ በመክፈት ጥቃት ፈጻሚዎቹን ማቁሰል እንደቻሉ ፖሊስ አክሏል። ለጥቃቱ ወዲያውኑ ኃላፊነት የወሰደ ታጣቂ ቡድን ባይኖርም ሐማስ ኢየሩሳሌም ውስጥ የተፈጸመውን ጥቃት አወድሷል። ፖሊስ እንዳለው በርካታ የጸጥታ አካላት ጥቃት የተፈጸመበትን አካባቢ የተቆጣጠሩ ሲሆን ቦምብ አስወጋጅ አካባቢው አስጊ አለመሆኑን አረጋግጠዋል። የእስራኤል ጦር በበኩሉ ወታደሮች በአካባቢው መሰማራታቸውንና ከፖሊስ ጋር በመተባበር ተጠርጣሪዎችን እየፈለጉ እንደሆነ ገልጿል። ሽብርተኝነትን ለመዋጋትና የመከላከያውን ጥረት ለማጠናከር ወታደሮች በእስራኤል በተያዘችው ዌስት ባንክ በምትገኘው ራማላህ ከተማ ዳርቻዎች የሚገኙ በርካታ ስፍራዎችን መክበባቸውንም ጦሩ አክሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱን ተከትሎ ከጸጥታ ኃላፊዎች ጋር ሁኔታውን እየገመገሙ መሆናቸውን ጽሕፈት ቤታቸው አስታውቋል። ሐማስ በሁለት ፍልስጤማውያን ተዋጊዎች የተፈጸመ ልዩ ኦፕሬሽንና ልዩ ተግባር ያለውን ጥቃት አድንቋል። 2 ዓመት ሊሞላው ከተቃረበው እስራኤል በጋዛ ላይ ከምታካሄደው ወታደራዊ ዘመቻ ጋር በተያያዘ በወረራ በያዘችው ዌስት ባንክም ተቃውሞ ገጥሟታል።